ሰላም ሰላም፣ ውድ የመስታወት መዝናኛ ዝግጅት ተከታታዮቻችን፣ ዛሬ እንደተለመደው መስታወታችንን ከፍ አናደርግም። ይልቁኑ መስታወታችን ፊት ለፊት ቆመን በውስጣችን ያለውን የቅናትን መንፈስ እንዘክራለን። እንዘክራለን ነው እናወራለን። ለማንኛውም ፕሮግራሙን አዘጋጅቼ ወደ እናንተ እያደረስኩ አብሬያችሁ የምቆየው አቤል ኃይለስላሴ ነኝ። በፍቅር ህይወት ውስጥ በአብዛኛው የሚቀኑት ወንዶች ናቸው ወይስ ሴቶች?
ሁለቱም ይቀናሉ።
ሴቶች።
ወንድ፣ ሴት፣
ሴቶች።
ወንዱ።
እንደ context ኡ።
ሴቶች ይመስሉኛል።
ሴቶች። እሺ፣ እንዴት?
ምንድን ነው መሰለ፣ አብዛኛውን ጊዜ የሆነ አመሸ፣ እንደዚህ ሆነ ወጣ፣ እንደዚህ አይነት ነገር አደረክ የሚሉት እነሱ ናቸው።
ስለጠየቁን ቀንተዋል ማለት እንችላለን።
ያ ነዋ ሊሆን የሚችለው፣ ያ ነዋ ሊሆን የሚችለው።
ስለዚህ አሁን እናታችን ወደ ቤት ስንገባ የት ነበርክ የት ነህ ምናምን ብላ የምትደውልልን ቀንታ ነው ማለት ነው።
ያው እሷም ያው የእናትነት ስሜት ስላለ ያው የግድ ልጇ ስለሆንክ ማለት ነው። ሚስትህም እኮ የምትቀናው ባሏ ስለሆንክ ሌላ ቦታ እንትን እንዳትልብህ ማለት ነው።
አምላኬ ሆይ በሰላም ስላሳደርከኝ አመሰግንሃለሁ። አደራህን አምላኬ ሚስቴ እንደምታስበው እንጂ እንደ እናቴ ስጋት እንዳላመሽ እንዳላመሽ።
አንተው ጠብቀው አደራህን። እንደው አንድ ነገር አድርገውት እንዳይሆን። እስከ 4 ሰዓት ድረስ ያመሻል። ይህኔ ከአንዷ ጋር አሸሸ ገዳሜ እያለ ነው።
አሜን።
ሴቶች ናቸው።
ሴቶች ለምን?
አጋጣሚ እኔ ያው ባለትዳር ነኝና ሚስት አለችኝ። ያው በትንሹም በትልቁም ማለት ምክንያት አለና።
ማለት እኔ ተማሪ ነኝ። ከ experience እንደዚህ ከሰዎች ከሰማሁት ብዙ ጊዜ በ percent የሚያደላው ወደ ሴቶቹ ነው።
ስንት percent ይሆናል?
ማለት 75 ወደ እነሱ ይሄዳል።
በ degrees?
65 ዲግሪ እንበል።
የሰዓቱን ዜና እናሰማለን። የብዙ ፍቅረኛሞችን የፍቅር ህይወት ሲያምስና ሲበጠብጥ የኖረው ወንጀለኛ በቅርቡ ማንነቱ ታወቀ። ቅናት። ለማንኛውም የቅናት ምክንያቱ ግን ምንድን ነው?
በቃ በራሳቸው self confidence የማይሰማቸው ሴቶች ስላሉ፣ ሁሉንም ሴቶች ማለት አይደለም ይቅርታ፣ ግን በአብዛኛው እንደዛ ይመስለኛል። ለምን ብዙ ጊዜ ሴትም የማትሰራበት አጋጣሚ ይኖራል፣ ቤት የምትውልበት አጋጣሚ ይኖራል፣ ወይ በመውለድ ወይ በተለያየ ነገር ላይኖራት ይችላል እና ብዙ ጊዜ ከወንድ support ስታገኝ ውሎ የሚውልበት የሚያመሽበት ትንሽ ጥርጣሬ ሊያድርባት ይችላል ብዬ አስባለሁ።
ስለዚህ ሴቶቹ ላይ ይጎላል።
በአብዛኛው ወንድም አለ በደንብ የሚቀና
አይጠፋም፣ ግን በአብዛኛው majority
ብዬ አስባለሁ። ግን ይቅርታ ሁሉም ሴት ማለት አይደለም።
እሷም ግን ትቀናለች አንዳንዴ።
ግድ ነው። ይሄን የመሰለ ሸበላ ይዘህ ካልተቀና።
እውነት ነው፣ እውነት ነው። በጣም አሪፍ። አሁን ባልሽው ነገር ውስጥ እንዴት ነው እሱ?
አይ እሱ አሪፍ ነው።
እሱ አሪፍ ነው።
እኔ GPS አለኝ የእሱ እከታተለዋለሁ፣ የትም አይሄድም።
የሆነ ከስራ ባልደረባ ጋር ፎቶ ሊሆን ይችላል፣ ዝም ብሎ መንገድ ላይ የተነሳና አያያዙ ካልተመቻት አቋቋሙ ምናምን በዛ አይነት ነገር በቃ አስተቃቀፏ፣ ቦታው ቅርብ ጊዜ የሆነ ፎቶ ላይ ስላየው ነው እና
አስተቃቀፉ።
ሚስቶቻቸው ዘንጠው ሲወጡ የማይፈልጉ ወንዶች አሉ።
ዘንጠው ሲወጡ በተለይ ምን ሲለብሱ?
አዎ። እሷን
ቀሚስ
አጭር ቀሚስ። ስለዚህ ወይ ሴቶችን አትዘንጡ በያቸው ወይ ደግሞ ወንዶችን አትቅኑ በይልኝ።
በልክ አድርጉት።
ወንዶቹ አይቅኑ አይቅኑ።
አይቅኑ? እሱ ይሻላል።
አዎ።
አይ ሳይሆን ሴቶቹም በልክ አድርጉት አለባበሱ።
ዝነጣውን እሺ
Thank you ወይ።
ተይ እንጂ እንዘንጥበት።
አይ አዎ ዘንጥ።
እሷ even ሌላ ሰው ጋር እየሸኛት ራሱ እሱ feel እንዲያደርግ ትፈልጋለች። ይሄ ምንድነው? እነሱ የኔነት ስሜት እንዲሰማቸው የኔነት ስሜት እንዲኖር ነው።
ስለዚህ ለምን አልቀናህም እያለችው ነው።
ፍላጎት። ለምን አልቀናም እንዲቀናም ትፈልጋለች ማለት ነው።
እሱ ግን ለምን አይቀናም አልነገረህም?
እሱ የማይቀናበት ምክንያት አምናታለሁ እና የራሴ ነች የትም አትሄድም ብዬ ነው የማምነው። ሰውም ላግኝ እንደዚህ ልብስም ራሱ አማርጣታለሁ ነው ያለው።
ራሱ እየወሰዳት የትም አትሄድም ማለት ምን ማለት ነው?
ያው የምታገኘውን ሰው relation ኑን የግድ በአንድ ቀን ወይም በአንድ ጀንበር የሚፈጸም ነገር አይደለም ብሎ ስላሰበው ነው፣ እሱ positively ስላሰበው ማለት ነው።
ሌላም ሰው ሊያያት ይችላል። አምራ ምናምን ስትወጣ ምናምን cool ሆና ስትወጣ ምናምን ሌላ ወንድ ምናምን ሊቀማኝ ይችላል በሚል።
አንተ እንዴ ያማል ሞኝ ነህ። ጓደኞቼ ናቸው ስትልህ ታምናታለህ? እንዳታስወጣት፣ ከሄደች አታገኛትም። እንዳታስወጣት።
ይመስለኛል። ከተማ ውስጥ
ሴቶች ቁጥር የወንዶች ቁጥር ያነሰ ይመስለኛል።
መቼ የተለቀመው data ነው?
እሱ እንግዲህ እርግጠኛው ግምት ነው እና ከዛም የተነሳ ይመስለኛል መውደዳቸውም ይመስለኛል ፍቅራቸውም።
አንደኛው ያው ማምሸት ነው ሊሆን የሚችለው። የት ነህ ብላ በምትደውልልህ ጊዜም አንዳንዴ በስልክ ውስጥ የምታያቸው ነገሮች፣ የምትሰማቸው ነገሮች፣ ድምጾችም ከጀርባ ያሉ ነገሮችም እንደዛ።
ምን ብንሰማ?
ያው እንዳልኩ የሴቶች ድምጽም ምናምን፣ ይሄ የጭፈራ ቤት የዳንኪራ ቤት ምናምን መስለህ ከተሰማት
የራስክ እንዲሆን ከመፈለግ ከመሻት።
ሴቷ ከጓደኞቿ ጋር ፈታ ስትል ምናምን ሌላ ነገር ይከሰታል ብሎ አስቦም ሊሆን ይችላል መሰለኝ። በዛ ምክንያት ሊቀና ይችላል።
ቅናት ሰውን እንዴት እንደሚያደርግ አሳዩኝ አልኳቸው። ስሜቱ
ደም የመምሰል ፊታቸው በቃ ቲማቲም መሰለ እንላለን። አንዳንድ ሰው በጣም ከውስጣቸው ቅናት የተነሳ ፊታቸው ቲማቲም መሰለ እንላለን። በቃ ወይም ደግሞ ግንባራቸውን እንዲክስክስ ያደርጋሉ ምናምን አለ አይደለ? በቃ
ጠቋቁሮ ምናምን ይመጣብሃል። አንተ ጓ ይልብሃል። በቃ
ጓ ይልብሃል።
Dorm ሲገባ በሩን ጓ አድርጎት ይገባል። መስኮቱን ይከፋፍተዋል። ከፈለገ ዘፈን ይከፍታል።
10 ጊዜ ስልኳን የምታነሳ የምትጥል ይመስለኛል። ልደውል አልደውልለት።
ትዝታ ውስጥ ከተትኩሽ መሰለኝ። ምንጩን ባልደርስበትም ቅናት በእኛ ሀገር complex ይባላል አሉ። ኮምፕሌክሳም ከተባለ ቀናተኛ ለማለት ነው። ኮምፕሌክሱ ተንጫጫ ከተባለ ደግሞ ቀንቷል ለማለት ነው አሉ። በየትኛው dictionary በየትኛው ቋንቋ እንደሆነ ግን እስካሁን አልደረስኩበትም። ምናልባት ካራዳዎቹ መዝገበ ቃላት የተወሰደ ይሆን?
ያነጫንጫል፣ ያጣላል፣ ያስኮርፋል።
እስኪ አኩርፊ ስላት አንደኛ
ለምቦጭ የለኝም።
እንደዚህ ይማታል ምናምን። አዎ እንደዛ አይነት ያው እንደ ሰው ነው የሚለያየው። አንዳንዱ ገብቶ ያለቅሳል፣ አንዳንዱ ይነጫነጫል፣ አንዳንዱ ደግሞ መጥቶ ያው ሊመታ ይችላል።
እሺ፣ ከድብድቡ ውጪ አንዱን አሳየኝ።
ማሌ ማሌ ማሌ
እንዳትደበድበኝ ብዬ መነጫነጩ።
ጨርጨር የሚያደርግ ይመስለኛል። ልበል ያው መናደድ ምናምን ይመስለኛል።
ጨርጨር እንዴት ነው? እንዴት ነበር ጨርጨር? እንኳን ግለጪው ብትባይ ጨርጨርን እንዴት ነው የምትገልጪው?
አላውቅም አለ እብድ ነገር።
እንዴት ነው?
ቅናት እንዴት ያደርጋል እንዳትሉኝ፣ እንደዚህ ነዋ።
እዚህ ነው የምለው። ጸጥልና የምትጠይቀኝ ጥያቄ ካለ አላውቅም አሁን እኔ ምናምን አይነት ነገር።
በጣም አሪፍ። ስለዚህ መጀመሪያ ጸጥ ትላለች፣ ከዚያ የሆነ ጥያቄ ትጠይቂያትና ስትነጫነጭ ነው ታዲያ።
የበቀደሙን assignment ሰራሽ? የራስሽ ጉዳይ
አልሰራሁትም፣ አልሰራውም።
ስትቀኑ ምን ታደርጋላችሁ ነበር ጥያቄው። እኔ በበኩሌ ግጥም ነው መሰለኝ የምጽፈው። ርዕሱን ቅናት እንደ ትዝብት አደርገውና ከወንዶች ጋር ሳይሽ ምንም አይሰማኝ፣ አውቃለሁ ለቃልሽ እንደምትታመኝ፣ ግን በአንድ ነገር ጠረጠርኩሽ። ሁሌ እያቀፉ ከፊቴ ሲስሙሽ፣ ጸጉርሽን እያሹ ሲያሞጋግሱሽ፣ ከኔ ተሽቀዳድመው ሲጠርጉት እንባሽን ታዝቢያቸዋለሁ ውዴ አባትሽን። በዚህ አጋጣሚ የአእምሮ ንብረት ጥበቃ አየር ላይ እንዳለ ይህን ግጥም መዝግቡልኝ፣ የራሴ ነው፣ የ copyright መብት የተጠበቀ ነው።
እንዴት
ሰው እንዴት እንደሚል ወይስ ሲያኮርፍ ወይስ ሲነጫነጭ?
በቃ ሲነጫነጭ ነገሮች ሁሉ ይጠፋበታል። ሰው አያናግር። እውነቴን ነው። በቃ ማለት ምን ብዬ ልንገርህ፣ በቃ like ሰው ሲያወራ መስሚያ ጥጥ ነው ማለት መስሚያ አልሰማም ይላል። በቃ እና ይነጫነጫል። ሰው ጥሩ መልስ አይሰጥም። ለስራ ቦታው ይሆናል ወይ ለጎረቤት ወይ ለምናምን።
አንተ አሁን ስትቀና ምንድን ነው የምታደርገው?
Library ውስጥ ነው የምታገኘው።
እያነበብክ
ግቢ ውስጥ experience ያደረኩት ነገር ስለሆነ ማለት ነው።
ማለት ስለ ንዴት ነው የምታነበው ወይስ
ውስጥ ገብቼ አላነብም፣ ግን እዛ ቁጭ ብል ይሻለኛል።
እሱን ለማስቀናት ወይ ሌላ ወንድ ጋር እንትን እላለሁ ወይ እኮራለሁ ወይ ሲያናግረኝ እንትን አልለውም ምናምን።
በጣም አሪፍ። እኔ እኮራለሁ ያልሻትን ነገር ወድጃታለሁ።
ከኩራቷ በትንሹ አሳይኝ አልኳት።
ሲመጣ like peace እላለሁ ምናምን።
ያው ዝምታ ማለት ኩርፊያ ያው ዝምታ ነው እንኳን አይደል? በቃ ዝም እላለሁ።
እስኪ
ያው በፊት ከማወራው ምናምን ያው የተለየ ባህሪ ያሳያለሁ ማለት ዝም በማለት ማለት ነው። ጨዋታዬ ምናምን እቀንሳለሁ። ያኔ የሆነ ነገር እንደሆንኩ ይገባታል፣ እሷም እንትን ትላለች ማለት ነው።
ስለዚህ ያው ባህሪን ያው የበፊት ባህሪን ለመመለስ ትሞክራለች ማለት ነው።
ስለዚህ አንዴ ዝም ብለን እንውሰድ። አኩርፎ ነው እንግዲህ አሁን ማለት ነው።
ብሎ በመነጋገር አምናለሁ።
ማሂ በጣም በኩርፊያ ነው የምትገልጸው። እንደዛ አዎ፣ ማለት ለእሷ ምንም አታውቀውም እንጂ ስትበሳጭ የሆነ ነገር ወይም የሆነ ነገር እርግጠኛ ነኝ በዛ ነው እንትን የምትለው። አብረንም ስለሆንን የተለያየ ነገር create ስናደርግ ከተበሳጨች ታኮርፋለች።
እበሳጫለሁ።
አሁን በመጥፎ የሚቀና ከሆነ አሁን ምናልባት ጓደኛዬ ከሌላ ወንድ ጋር አየኋት ብሎ ሊማታ ይችላል ምናምን። በጥሩ ከሆነ ደግሞ ለምን ጓደኛዬ ወደ ሌላ ሰው ሄደች የሚለውን ደግሞ ለመፍትሄ የሚሄድ ይመስለኛል።
ያው በመናደድም ሊሆን ይችላል፣ በመናገር እንዲህ አይነት ነገሮች።
እሺ፣ ስትናደጂስ ምንድን ነው የምታደርጊው?
ስናደድ ምን አደርጋለሁ? በብዛት ዝም ነው የምለው እኔ።
ዝም?
ዝም፣ አዎ።
እስኪወጣልሽ?
አዎ፣ ዝም እላለሁ። ከዛ በኋላ በመነጋገር ደግሞ እፈታዋለሁ።
አንዳንድ ሰው ግድግዳ በቦክስ ይመታል ምናምን ይባላል። ከዚህ ጋር
በዚህ ጡንቻ።
ሴት ስትቀና ምላስ ነው መሰለኝ። ምላስ ማለት አይ ምላስ አንተ።
ምላስ ሰንበር ትበላለች። አቤት።
እሺ፣ ምንድን ነው የምታደርገው?
እኛ ብዙ ነገራችንን በመናገር ስለሆነ የምንገልጸው።
ተሳታፊዎቼ ደግሞ ይህንን መልእክት እንካችሁ ብለዋል።
መጠንቀቅ አስፈላጊ ነው። መጀመሪያ እርስ በራስ መተዋወቅ፣ ቅናተኛ ከሆነች በቃ የሚያስቀናትን ነገር ማስቆም፣ እሷም ካለች እንደዛው አይነት ነገር ቢፈጠር አሪፍ relation መፍጠር ይቻላል ብዬ።
ምናልባት ያችን አይነት ሴት ልታገኝም ላታገኝም ይችላለህ። ግን ነገም ህይወት አለህ አንተ፣ በቃ ህይወት አለኝ፣ ነገም ህይወት አለኝ። ይችን ልጅ ባጣት ነገም ደግሞ ለእኔ ያለውን ፈጣሪ ይሰጠኝ ይሆናል ብለህ ይሆናል አይደል? ቀለል አድርገህ በመልካም ጎኑ የምታስበው ቢከብድም ይከብዳል። በእርግጥ በጣም ፍቅር ውስጥ ካለህ ይህንም አሁን በምልህ ደረጃ አቅልለህ ማየቱ ሊከብድ ይችላል። ግን ደግሞ ወደ መጥፎ ነገር ከመሄድ በእንደዚህ አይነት መልኩ ቀለል አድርጎ የምታይበት መንገድ ያ አንዱ ማቅለያ መንገድ ነው። የቅናት መንፈስን ማቅለያ መንገዱ ነው።
ውድ የመስታወት መዝናኛ ዝግጅት ተከታታዮቻችን፣ ምንድን ነው አንተ ልጅ ሁሌ ውድ ውድ የምትለን ካላችሁ ማሬ ልበላችሁ። ማሬ ሆናችሁ የመስታወት መዝናኛ ዝግጅት ተከታታዮቻችን፣ ለዛሬው የነበረን ዝግጅታችን ይሄን ይመስል ነበር። አብሬያችሁ የቆየሁት አቤል ኃይለስላሴ ነኝ። ሳምንት በሌሎች ጥያቄዎች በሌሎች አዝናኝ ርዕሶች እስከምንገናኝ ድረስ እንዳትቀኑ። ባይሆን ሳምንት ከተገናኘን በኋላ መቅናት ትጀምራላችሁ ለማለት ፈልጌ አይደለም። እስከዛ ግን ቢያንስ እረፍት ውሰዱ ለማለት ነው። ረስቼው ይቅርታ፣ ካሜራ ይቅርታ። የምትቀኑ ወንዶች ኧረ እባካችሁ አትቅኑ፣ አትቅኑ። በቃ ጨዋ ነው። ምኗ ቀሚሷ ነው። ከዜናዎቹ ጋር አቤል ኃይለስላሴ ነበርኩ። ምንም አይነት ቅናት አልተሰማኝም። ትክክለኛ ዜና እኮ አይደለም።
ነገሩ እንዴት ነው? እንዴት ነው ነገሩ እንዴት ነው? ሲነጋ ሲመሽ ሀሳቤ ላንተ ብቻ ነው።